ሰላም አለይኩም ወአለይኩም ሰላም። ሙስሊም ያ ጀማ ሁላችሁም።
ኢየሱስ ሰው ነው። አዎ ሰው ነው። ነብይ ነው። አዎ ነብይ ነው። መልእክተኛ ነው። አዎ መልእክተኛ ነው። ባሪያ ነው። ባሪያ ማለት እንግዲህ የሰው ባሪያ አለ፣ የሚሸጥ ባሪያ አለ። እሱን ባሪያዎች ብዙ ናቸውና የባርነት አይነት ብዙ አለ። የኃጢአት ባሪያ አለ። ብዙ ብዙ አለ። መጽሐፍ ቅዱስ ውስጥ የምናወራው የአላህ ባሪያ፣ የእግዚአብሔር ባሪያ ማለት ነው። እኔ አላህ ማለት ለእኔ እግዚአብሔር ነው።
ለወገናችን ጌታ ማለት የሹመት ጌትነት ነው የተሰጠው።
ላይ ተስማምተናል እኮ።
Okay በቃ ይላል መጽሐፍ ቅዱስ ይላል እኮ፣ ችግር የለም።
የተከበረ እንግዳ መጣ። የተከበረ እንግዳ መጣ። ኃይሉ።
እኮ ይኸውልሽ እየነገርኩሽ ያለሁት ምንድን ነው፣ ኢየሱስ ጌታም ክርስቶስም አደረገው ተብሎ ተጽፏል። ስለዚህ የኢየሱስን ጌትነት ትቀበያለሽ ወይ ነው እንግዲህ።
እኮ ጌታ ማለት ለምሳሌ በ Hebrew ማርያም ምን ብላለች?
ኃይሉ ቆይ እንኳን ደህና መጣን በለው ሳዲ። ኃይሉ እንኳን ደህና መጣ። ሰላም ብለናል።
ሰላም አለይኩም ወአለይኩም ሰላም። ሙስሊም ያ ጀማ ሁላችሁም።
እንዴት ነህ? ወአሌኩም ብለናል።
ያው ጨርሹ ጨርሹ። ዋሌኩም ሰላም በይ። ሰላም ለአንተም ይሁን በይ። ምንም አይጎዳሽም። ዳር ዳር አትበይ።
ወአሌኩም ሰላም። እሺ ሰላም ነው።
በአረብኛ ሆነ እንጂ እኮ ሰላም ለአንተ ይሁን ነው። ሌላ ምንም መሰለች። ሰላምታ ደግሞ ከኛ ነው የወሰዳችሁት። የክርስቲያን ሰላምታ ነች። ሰላምታችንን መጀመሪያ መልሱ።
በለው። አሁን ደግሞ ወደ እናንተ ወሰዳችሁት። እሺ።
አረብኛ ከመሆኑ ውጭ ሰላም ለእናንተ ይሁን፣ ሰላም ለዚህ ቤት ይሁን ብላችሁ ግቡ ያለን ኢሳ አልመሲህ ነው። 500 ዓመት በኋላ መጣና ሰላምታችንን ወስዳችሁ እኛ ደግሞ የእናንተ መስሎን ሰላም አለይኩም ሲባል ሁሉ ሙስሊም መሰለን። ስለዚህ ሰላምታችንን መልሱ መጀመሪያ። አሁን እህታችን በምታወሩት ላይ ትንሽ ልመልስ እኔ የገባኝን ይቅርታ።
Thank you ኃይሉ፣ thank you፣ በጣም ትክክለኛ ነገር።
አንዴ ቆይ ከልጅቷ ጋር ያዝኩትን ልጨርስ።
እሺ።
ቆይ ይቅርታ ኃይልሻ።
ኃይሉ ታወራታለህ ሳሪ፣ ችግር የለውም። ቆይ ይሰማሃል ኃይሉ?
ኃይልሻ በክርስቶስ ወንድሜ ነው። ከእሱ ጋር ምንም አላወራም። አንድ ስለሆነ ችግር
እኔ የተጠየቃችሁትን ጥያቄ ልመልስ ነው የገባኝን።
ያ ግን ከእህታችን ጋር ያስኩት ስላለ ከእሷ ጋር ብጨርስ ደስ ይለኛል። መጀመሪያ
እሷን ሀሳብ ልደግፌ እሷ ላይ ተደርቤ ልመልስ። እኔ ለእኔም ፍቀጂልኝ። ያው ነን አንድ ነን እኔና እሷ ምን ችግር አለ? ያው እሷም ኢየሱስ ብላ የምታምነው እሷም ያው ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብላ የምታምን ይመስለኛል ሳስበው።
ማንና ማን?
እኔም እንደዛው ነው የማምነው። ስለዚህ አንቺ የጠየቅሽው ጥያቄ የእግዚአብሔር ባሪያ ነው ወይ ለሚለው ነገር መጽሐፍ ቅዱስ ቃል በቃል ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ኢሳያስ ምዕራፍ 53 ላይ።
ማን?
Of course የእግዚአብሔር ባሪያ ነው። ምክንያቱም ባሪያ ማለት የራሱን ሀሳብ የማያደርግ፣ የላከውን ብቻ የሚያደርግ አይደል ባሪያ ማለት። ስለዚህ መጽሐፍ
እዚህ ጋር እኮ ጸብ የለንም፣ ተስማምተን አለ እና እሷ።
እኮ እንደው ላብራራ ብዬ ነው። ኢየሱስ ክርስቶስ ግን ባሪያ ብቻ አይደለም፣ ልጅም ነው።
አላሁ አክበር።
እኮ እሱን ነው እያልኳት ያለሁት። ማለት ኢየሱስ ክርስቶስ ባርነቱ ላይ ብቻ ባሪያ ማለት የታዛዥ ማለት ነው። የአባቴን ፍቃድ ላደርግ ነው የሚለው።
አሁን ወደ ባሪያ የተባለው
ስለዚህ አባቴን ፍቃድ የሚያደርግ ነው። ግን ያን ብቻ ሳይሆን በተጻፈው እያወራን ከሆነ የእግዚአብሔር ልጅነቱን፣ ጌትነቱን፣ ስልጣን ሁሉ በእጁ እንዳለ ከአብ እንደተቀበለ ይህንንም ማመን ይጠበቅብናል ብዬ አስባለሁ።
ምንድን ነው ታዲያ?
በተጻፈው ካወራ የተጻፈውን ሁሉ ልንቀበል ይገባል። ልክ ነኝ?
አይ እሱ ሌላ ጥያቄ ነው። እሱን መሆንም ያለበት ነው። ግን እነሱ አሁን እስኪ እዛ ለምሳሌ ኢየሱስ ክርስቶስ ስለ ራሱ የተናገረው ሌሎች ናቸው ያሉት እንጂ እሱ ያለው የለም ይላሉ አይደል? ኢየሱስ ክርስቶስ ስለ ራሱ የተናገረው ኢየሱስ ክርስቶስ ስለ ራሱ የተናገራቸው ነገሮች በሙሉ ታምናላችሁ ወይ ብለሽ እዛ ጋር ብትይዣቸው አዎ አይሉሽም።
ማለት
ምክንያቱም ሞቶ መነሳቱን ለምሳሌ እንደሚሞት እንደሚነሳ ራሱ ከአፉ የተናገረው ቃል አለ፣ አይቀበሉም። እሺ ብለው
አይ ቆይ እስበሳቸው አታርጉትና ኃይሉ ሰላም ብያለሁ። እንዴት ናት?
ኤይ፣
ሰላም ነው።
አንበሲት አለሽ እንዴ?
አለው፣ ደህና ነኝ። አሁን ምን መሰለህ ኃይሉሻ፣ አሁን ከወገናችን ጋር ጨርሰናል። እውነተኛ አምላክ የተባለው በመጽሐፍ ቅዱስ አብ ብቻ ነው። አምላክ መልእክተኛና ነቢይና ባሪያ ነው ብላለች፣ ተስማምተናል። Okay። ነገር ግን አሁን ወገናችን ምንድን ነው አለች? ኢየሱስ ክርስቶስ የባህሪ ጌትነት ነው ያለው ወይንስ ደግሞ የሹመት ጌትነት ነው ያለው ሲባል ኢየሱስ ክርስቶስ ምንድን ነው ጌትነቱ? የሹመት ጌትነት ነው፣ የተሰጠው ነው። ሌላ አካል ሰጥቶታል። ግልጽ ነው። መጽሐፍ ቅዱስ ይላል። ማርያም በዕብራይስጥ ምን አለችው? ጌታ ብላ ስትጠራው መምህር ወይ፣ ጌታ ማለት በነገራችን ላይ መምህር፣ አስተማሪ ማለት ነው ራሱ ሲተረጎም ማለት ነው በአማርኛ ሌላ ውጤት የለውም። ጌታ ማለት አምላክ ማለት አይደለም። Okay። ስለዚህ የኢየሱስ ጌትነት የሹመት ጌትነት ነው። ጌትነቱን ሌላ አካል እየሰጠው ነው ማለት ነው። ግልጽ ነው። ይህን መጽሐፍ ቅዱስም ይናገራል ማለት ነው። አሁን ወገናችን የተመለሰልሽ ይመስለኛል። ዋናው ጥያቄያችን እውነተኛ አምላክ ማን ነው በሚል ነው። ስለዚህ ወገናችን አንቺ mute አድርጊና ኃይሉሻ I think ያው እንደሷ ታምናለህ ይመስለኛል። በመጽሐፍ ቅዱስ እውነተኛ አምላክ እየተባለው አብ ብቻ እንደሆነ ታምናለህ አይደል ኃይሉሻ?
አዎ።
ድምፅህ አይሰማም ግን ለእኔ ብቻ ነው።
አምናለሁ፣ አምናለሁ።
አዎ፣ ኢየሱስ ክርስቶስ ባሪያ ነው አይደለ?
አዎ አምናለሁ። ባሪያ ነው። ጻድቅ ባሪያ።
Yeah፣ ኢየሱስ የፈጣሪ ባሪያ ነው፣ የፈጣሪ መልእክተኛና ነብይ ነው። Okay፣ ይህን ታምናለህ። ስለዚህ እውነተኛ አምላክ እየተባለው እንደ መጽሐፍ ቅዱስ አብ ብቻ ነው። በቃ መጽሐፍ ቅዱስም እንደሚናገረው ማለት ነው።
እውነት ነው።
ጠይብ፣ ተስማምተናል። ጥያቄያችን ዛሬ እሱ ነው። ስለዚህ እውነተኛ አምላክ የተባለው አንዱ ብቻ እያለ ለምን እናንተ ሶስት አካል አድርጋችሁ ከእሱ ሌላ ሁለት አካል ጨምራችሁ ለምን ታመልካላችሁ ነው፣ እሱ ነው ጥያቄያችን። እሱም ደግሞ ለምን ታመልካላችሁ የሚለው ሌላ ጊዜ የሚሆን ይመስለኛል። አደል አሱ? ዛሬ የምናስመሰክረው እውነተኛ አምላክ አንድ ብቻ እንደሆነ እንደ መጽሐፍ ቅዱስ እሱን ነው ማስመስከር የፈለግነው። አሱ ይህ አይደለ ርዕስሽ? ስለዚህ ከዛ ውጭ ያለው ለምን ይመለካል የሚለው ርዕስሽ አይመስለኝም።
ኃይሉ እሱ ነው ርዕሳችን።
Okay።
አው ትንሽ ማውራት ከፈለገ ኃይሉ ብዙ ጊዜ ስለሆነው ማውራት ይችላል፣ ችግር የለውም። ትንሽ ግን ይቅርታ እሺ ወገኖቻችን ሀዋይቢ ሊጀምረው ነው።
ኃይሉ ይሰብከናል። አሁን ሰበካ ደግሞ
ባጭሩ ነው። አይ ባጭሩ ነው፣ አልሰብክም። ባጭሩ ነው። እኔም ሳይሽ ነው የገባሁት፣ አንቺን አይቼ ነው የገባሁት። Okay ልናገር እስኪ ትንሽ ደቂቃ ስጡኝ፣ ብዙ አልቆይም። አንድ 3 ደቂቃ ሰጡኝም።
ችግር የለውም።
መምህር ሁለት ደቂቃ 2 ደቂቃ በቂው ማሲ።
3 ደቂቃ ስጠው። ስጠው፣ ችግር የለውም። 3 ደቂቃ።
አንድ ደቂቃ፣ አንዷን ደቂቃ ምን ቀነስካት? ሁለት ሶስት ትበቃ።
ይሳቅ።
ችግር የለም መምህር፣ ይሰጥሃል። ሶስት ይሁንልሽ። እንዴት ነህ?
እንዴ አለህ እንዴ? እዚህ ነህ እንዴ?
ደህና ነህ?
ምን አገባ? ያንተንማ አንተማ ካለ ያንተንም ጨምሮ።
እሺ፣ ይኸው ጆሮዬም ልቤም ክፍት ነው፣ እናዳምጣለን። ቀጥል።
አላቆያችሁም፣ አልሰብካችሁም፣ ግን እንደው ትንሽ ልናገር። ኢየሱስ ሰው ነው። አዎ ሰው ነው። ነብይ ነው። አዎ ነብይ ነው። መልእክተኛ ነው። አዎ መልእክተኛ ነው። ባሪያ ነው። ባሪያ ማለት እንግዲህ የሰው ባሪያ አለ፣ የሚሸጥ ባሪያ አለ። እሱን ባሪያዎች ብዙ ናቸውና የባርነት አይነት ብዙ አለ። የኃጢአት ባሪያ አለ። ብዙ ብዙ አለ። መጽሐፍ ቅዱስ ውስጥ የምናወራው የአላህ ባሪያ፣ የእግዚአብሔር ባሪያ ማለት ነው። እኔ አላህ ማለት ለእኔ እግዚአብሔር ነው፣ ነግሬያቸዋለሁ። እዚህ ጋር ምናልባት ግልጽ እንዲሆንላችሁ አላህ ሲባል ቶሎ ብሎ ክርስቲያኖች ያኮርፋሉ። ለምን የሙስሊም አምላክ አድርጎ ሙስሊሞች የሚጠሩት እንዳውም በቃ አንዳንዱ ጣዖት ስም ነው ምናምን ይላል። አይደለም። እኔ አጥንቻለሁ በደንብ። መጽሐፍ ቅዱስም በአረብኛ ደግሞ አላህ ነው የሚለው። የአረብኛ መጽሐፍ ቅዱስም አላህ የሚለው ደግሞ ከሙስሊም ከነቢዩ መሐመድ ወዲህ የተጀመረም አይደለም። ጥንታዊ አረቦች፣ አረብ ክርስቲያኖች እና አይሁዳውያን ይጠቀሙበት የነበረ ስም ነው። ስሙም ሴማዊ ስም ነው። ኤሎሂ ከሚለው ጋር root ኡ አንድ ነው። ኤሎሂ፣ ኢላህ፣ አላህ ብቻ። አሁን ይህንን በአጠቃላይ አላህ ብዬ ስናገር እግዚአብሔር እያልኩ እንደሆነ እወቁ። እንደ okay ልክ አረብ ክርስቲያን ብሆን አላህ ብሎ እንደሚጠሩት ማለት ነው። እሺ አሁን አላህ ብዬ ነው የማወራው። የአላህ ባሪያ ነው። አዎ። የአላህ መልክተኛ ነው። አዎ። አላህ የላከው ነው። Yes። ሰው ነው። አዎ። በዚህ ሁሉ ተስማምቼ ሳለ ኢየሱስ ጌታ ነው የሚለውን ቅድም ስታወሩ ነበረ። ጌታ ነው። አዎ ጌታ ነው። ምን አይነት ጌትነት? አሁን እዚህ ጋር ላብራራ። የሹመት ጌትነት ነው ኢየሱስ ጌታ ነው ስንል ምን አይነት የሹመት ጌትነት? ጌታም ክርስቶስም እንዳደረገው እንደተባለው ክርስቶስ የሚለውም ቋንቋ ስለ ሰው ነው። By the way መሲህ ስለ ሰው ነው፣ የተቀባ ማለት ነው። የሚቀባው ሰው እንጂ እግዚአብሔር አይቀባም። እግዚአብሔር ቀቢ፣ ሰው የሚቀባ ነው። ቅባቱም መንፈስ ቅዱስ ነው። አሁን የተቀባው ሰው እንግዲህ በተቀባው ክርስቶስ የሚለው ቋንቋ ሹመት ነው። ልክ ፓስተር ብለን ወይም ኡስታዝ እከሌ ተብሎ እንደሚጠራ ሹመት ነው አይደል? ወይም ፕሬዚዳንት እከሌ እንደሚባለው። ስለዚህ ክርስቶስ የሚለው የሹመት ስም ነው፣ የቅባት ስም ነው፣ ለተጠራበት ጥሪ office ነው። ነገር ግን እንግዲህ እንደኛ እንደ ክርስቲያን ከዛ በፊትም ከዛ በኋላም እንደሱ ያለ ያልነበረ ብቸኛ office፣ ብቸኛ ሹመት ነው። የተቀባ ማለት ነው ትርጉሙ ሲተረጎም። ለዛ ነው the Christ ማለት የሚቻለው በእንግሊዝኛ። The Jesus አትሉ ማለት the Christ ግን ይባላል። የ person ስም አይደለም፣ የሹመት ስም ስለሆነ ነው። ልክ the president እንደሚባለው፣ the prophet እንደሚባለው the Christ ይባላል። The Messiah, the anointed one። Okay, so ወደ ተነሳንበት point አሁን ስንመለስ እንግዲህ ይህችን መልሼ ቅድም ስትከራከሩበት ስለነበረ ነው። የኢየሱስ ጌትነት ስለ ሰው ጌትነት ነው የሚያወራው። ይህ የኢየሱስ ክርስቶስ ጌትነት ዘፍጥረት ምዕራፍ 1 ማለት ነው። በአየር በየብስና በባህር ያሉትን ሁሉ ይግዙ ሲል ስልጣን ሰጣቸው። አዶናይ ከሚለው ጋር ትርጉሙ አንድ ነው። ቅድም አንቺ እንዳልሽው መምህር ምናምን ለሚለው አይደለም። ጌታ የሚለው መምህር ለሚለው አይተረጎምም። ጌታ ማለት ገዢ ማለት ነው። ኤሎሂም ማለት ገዢዎችና ገዢና ፈራጅ ማለት ነው። ጌታ ማለት ደግሞ ገዢ፣ የሚገዛ፣ ልክ natural በዚህ ዓለም እኛ የምናውቀው ማለት ነው። ለምሳሌ ጌታው ስትሉ ምን ማለታችሁ ነው? ጌታ የሚለው ቋንቋ ገዢ ማለት ነው። በቃ ባሪያ አሳዳሪ ለምሳሌ ገዢ ነው በሰው ቋንቋ ማለት ነው። የባሪያ ገዢ ማለት ነው። የቤተሰቡ ገዢ ማን ነው? የዚህ ጌታ ማን ነው ሲባል የዚህ ገዢ ማን ነው ለማለት ነው። የዚህ ባለቤት የሚገዛ፣ የሚፈልጥ፣ የሚቆርጥ ማለት ነው። So ኢየሱስ ጌታ ነው የሚለው ቋንቋ ስለ እግዚአብሔር ጌትነት ሳይሆን የሚያወራው ዘፍጥረት ምዕራፍ 1ን ነው። ሰው ከሆነ በኋላ ያገኘውን ጌትነት ነው የሚያወራው። ስለዚህ በዚህ አሁን ስለ ሰው ነው የሚያወራው። ሹመት ነው፣ ገዢ ሹመት ሳይሆን ማንነት ነው። ይሄንን እንስማማ። ምን ማለት ነው? ዘፍጥረት ምዕራፍ 1 ማለት የሰው ልጅ ጌታ ነው። ራሱ የሰው ልጅ ጌቶች ናቸው ሰዎች። ጌቶች ማለት ገዢዎች ማለት ነው። በአየር በየብስና በባህር ያሉትን ሁሉ ይግዙ ሲል ስልጣን ሰጣቸው። በአየር በየብስና በባህር በተፈጠረላቸው ዓለም ጌቶች ይሁኑ ብሎ ሾማቸው። ለዛ ነው ኢየሱስን የጌቶች ጌታ የሚለው። የጌቶች ጌታ የሚለው ቋንቋ ጌቶች የተባልነው እኛ ነን እንጂ አሁን የመሬት ፕሬዚዳንቶችን፣ prime minister ኦችን ምናምን ለማለት አይደለም። የነገስታት ንጉስ ሲልም ነገስታቶቹ የምድር ነገስታት ሳይሆን ስለኛ ነው የሚያወራው። እንግዲህ እንደ ክርስቲያን ሆናችሁ ስሙኝ ሙስሊሞች፣ እንደው ሞኝነትን ከመሰላችሁ ታገሱኝ እዚህ ጋር፣ okay። ስለዚህ የእነዚህ እኛ ጌቶች ነበርን። ከጌትነታችን ዘፍጥረት ምዕራፍ 3 ላይ ከጌትነታችን ተሻርን። ማን ሻርን? ራሳችን ኃጢአት ሰርተን ገዢ የነበርን ሰዎች ተገዢ ሆንን። ጌቶች የነበርን፣ ጌታ ማለት እንግዲህ የባሪያ አሳዳሪ ምናምን ብያቸዋለሁ። ባሪያና ጌታ ይለያያሉ፣ ተቃራኒ ናቸው። ባሪያ ካላችሁ ልጅ አትሉም። ማን ነው ባሪያ ካላችሁ ጌታ ነው እንጂ የምትሉት አባት አትሉም። ተቃራኒ፣ ባሪያ ካላችሁ ጌታ። ስለዚህ ጌቶች የነበርን ሰዎች ዘፍጥረት ምዕራፍ 1 ላይ፣ ምዕራፍ 3 ላይ ባሪያዎች ሆነን። የምን ባሪያ? የኃጢአት ባሪያ። በጽድቅ ገዢ የነበርን በኃጢአት ባሪያዎች ስለሆንን ጌታ ኢየሱስ ምን አለ? ኃጢአትን የሚሰራ የኃጢአት ባሪያ ነው አለ ዮሐንስ 8 ላይ። ፊልጵስዩስ ምዕራፍ 2 ላይ በባሪያ መልክ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ኢየሱስ ክርስቶስ እዚህ ጋር በባሪያ መልክ የሚለው የአላህ ባሪያ ወይም የእግዚአብሔር ባሪያ ማለት አይደለም። ይሄኛው ስለ እኛ ኃጢአታችንን ተሸክሞ እኛ የወረድንበት የኃጢአት ባሪያ የነበርንበትን የሁላችንን ኃጢአት በእርሱ ላይ አኖረ በሚለው ቃል መሰረት ስለ እኛ ባሪያ ሆነ። ባሪያ የሚለው የኃጢአት ባሪያ እንዴት? ኃጢአትን ሰርቶ ሳይሆን ኃጢአትን ተሸክሞ። አሁን ስብከት እንዳላረግባችሁ ከዚህ ልውጣ። ባሪያ የሚለው ገብቷችኋል ብዬ አስባለሁ። ማነው ጌታ የሚለው ገብቷችኋል። አሁን ቅድም ለጠየቃችሁት አንተ ብቻ አምላክ ነው ብለዋል። ታምናለህ? አዎ አምናለሁ። አንተ ብቻ። ስለዚህ አብ ብቻ አምላክ ነው። Yes። ምን ማለት ነው ይሄ ቦታ? ሁለተኛው person አምላካችን እርሱ እግዚአብሔር ቃል ሰማይና ምድርን የፈጠረን የሥላሴ አማኝ ነኝ። ከአብ የሚተካከል ሁሉን የሚችል አምላክ ስለ ሰው ልጆች ኃጢአት ሲል በገዛ ፈቃዱ ሰው ከሆነበት ሰዓት ጀምሮ የጸለየው ሰዋዊ ጸሎት ነው። ሰው ነውና የተቀረውን አምላኬ ብሎ ጠራው፣ አባቴም ብሎ ጠራው። አንተ ብቻ አምላኬ ሆንክ ያለውም ለዛ ነው። መንፈስ ቅዱስስ ምን ሆነ? መንፈስ ቅዱስም በፈቃዱ በ anointing ወይም በቅባት መልክ ምንም እንኳን መለኮታዊ ባህሪ ያለው መለኮት ቢሆንም እንኳን አብ በወልድ በኩል
መምህር ከይቅርታ ጋር ላቋርጥ ነው። 3 ደቂቃህን አልፈህ 2 ደቂቃ፣ I think 1 ደቂቃ ከ30 ጨምረሃል።
እችን ብቻ 30 ደቂቃ 30 ሰከንዷን ብቻ conclude አድርጌ ልውጣ።
እሺ።
Okay። ስለዚህ ምንድን ነው የሆነው? አንተ ብቻ የሚለው ቋንቋ ሰው ከሆነበት ሰዓት ጀምሮ ነው። ሰው ቢሆንም መለኮታዊ ባህሪውን ስላላጣ እኛ ስላሴ አማኞች ነን። ኢየሱስ ክርስቶስ ያለውን ነገር በሙሉ እኛም አሁን ያልናቸውን ነገሮች በሰውነቱ ነው። በእግዚአብሔርነቱ እግዚአብሔር ስለመሆኑ ሁለት ጥቅስ ልስጣችሁና ስለ እግዚአብሔርነቱ ማለት ነው። ኢየሱስ ክርስቶስ ስለ አባትነቱ ሁሌ የምንጠቅሰውና እናንተ ሌላ ትርጉም የምትሰጡት ኢሳይያስ ምዕራፍ 9 ላይ ያለው ቃል ስሙ የሰላም ማን ነው? ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት፣ ኃያል አምላክ፣ የዘላለም አባት።
ተብሎ ይጠራል ስለሚባል መጠሪያ ስሙ ነው ነው የምትሉት። እሺ መጠሪያ ስሙም ቢሆን ከሰው መካከል የዘላለም አባት የተባለ አለ ወይ? Jehovah God ኃያል አምላክ ተብሎ የሚጠራ፣ አይ ከሰው እኮ አማልክት ተብሏል ትሉኝ ይሆናል። የሰው አማልክት የሚለውና ኃያል አምላክ የሚለው ግን አንድ ነው ብትሉኝ ታስቁኛላችሁ። ሌላው ዕብራውያን ምዕራፍ 2 ላይ ያለው ነው። ልጆቹ በስጋና በደም እንደሚካፈሉ ካለ አባታቸው እሱም እንዲሁ በስጋና በደም ሊካፈል የተገባ ማን ነው? በስጋና በደም የተካፈለው አባታቸው ማን ነው? አባታቸው እግዚአብሔር በስላሴነቱ አባታችን። አባት ማለት መገኛ ማለት ነው። So ኢየሱስ ሰው ከሆነ በኋላ የጸለየው ጸሎት ነው። Of course በቅባት መልክም ያልመጣው በሰው መልክም ያልመጣው የቀረው ብቸኛ አምላክ ነው። Format ኡ ኢየሱስ ሰው ነው፣ እግዚአብሔር አብ ነው። ስለዚህ አንተ ብቻ የሚለው ቋንቋ ይሄ ነው። ጨርሻለሁ። I know ላይመቻችሁ ይችላል የምለው ለክርስቲያኖች ነው የሚመቸው። Jirtu።
አይ እናመሰግናለን። ኃይሉ እናመሰግናለን።
ፈቲ ሰላም ብያለሁ። Friend ኣችን ሰላም ብያለሁ።
ሀይልዬ እንዴት ነህ?
አይቼሽ አላውቅም።
ኧረ አለው ተጠፋፋን። ሰላም ነው?
ኧረ በስመ አብ ጠፋሽ ጠፋሽ። አትጥፊ።
አለ ሀይልዬ እንኳን ደህና መጣክ። ጥሩ ትምህርት ያስተማርከን።
እንኳን ደህና ቆየሽ። ያ akkasuma ነው ነገሩ። ብሉ ደህና ሆኑልኝ። እኔ ብዙም መቆየት አልችልም። ሌሊት ነው እንቅልፍ።
Gaaffii qabna gaaffii qabna።
Gaaffii itti gaafadha mucayyoo sin dubbasin መልስ ምንድን ነው ትመልሳለች? ምንድን ነው?
ኃይሉ አንተ ያስተማርከውን ሌላ ሰው ይመልስ።
ፈቲ እሺ፣ ግድ የለም አንድ ዙር ልቀመጥና እሺ ልውጣ። ሳሪ ያለሽ ሳራ ጌታቸው የሳራ ማነች? ክርስቲያኗ ልጅ ሳራ ተመችቶሻል? እኔ የማውራው ነገር ወይስ እንዴት ነው?
አይ እኔ እንኳን እንደዚህ አላምንም። አንተ ባልከው ግን የተጻፈውን እውነት ነው የምቀበለው።